አሸባሪው የትግራይ ወራሪ ቡድን በሰሜን ወሎ የዘረፋቸውንና ያወደማቸውን የጤና ተቋማት መልሶ ለማቋቋምና ስራ ለማስጀመር ከአቻ ጤና ተቋማትና ከጤና ሚኒስቴር ጋር በጋራ እየሰራ መሆኑን የሰሜን ወሎ ዞን ጤና መምሪያ ገለጸ። የሐዋሳ ዩኒቨርሲቲ ቲቺንግ ሆስፒታል ለመርሳ የመጀመሪያ ደረጃ ሆስፒታል መድኃኒትና የሕክምና መሳሪያዎችን ድጋፍ አድርገዋል። ባላለምዬ ተጨማሪ አለው።
አሸባሪው የትግራይ ወራሪ ቡድን በአማራና አፋር ክልል ካደረሰው ሰብአዊ ጉዳት በተጨማሪ ማህበራዊ ተቋማትን በመዝረፍና በማውደም ማህበረሰቡን ለከፋ ችግርና እንግልት ዳርጓል። በሰሜን ወሎ ዞን ከፍተኛ ውድመትና ዘረፋ ከተፈጸመባቸው ማህበራዊ ተቋማት መካከል የጤና ተቋማት ድርሻ ከፍተኛ መሆኑን የዞኑ ጤና መምሪያ ኃላፊ ሲስተር ሰላማዊት አያሌው አስረድተዋል።
የወራሪው ቡድን ህብረተሰቡን ያው በቀጥታ እዚህ ችግር ማድረስ የሚችለውን አድርሷን፣ በተዘዋዋሪ መንገድ ደግሞ ጤና ተቋማትን በማውደምና ስራ እንዳይሰሩ በማድረግ ህብረተሰቡን በዘላቂነት ለመጉዳት አቅዶ አስቦ ነው የሰራው። እንደ ጉዳት መጠን ስናየው ያው በዞኑ ያሉ ሁሉም ተቋማት ተጎድተዋል። 6 ሆስፒታሎች አሉ። አሁን ከተለቀቁት አንጻር ነው ይሄን መረጃ የምሰጠው። ገና በጥላት ቀጠና ያሉትን ይጎዱ አይጎዱ መረጃ ስለማይኖረን አያካትትም። አራቱ ሙሉ ለሙሉ ከጥቅም ውጭ ነው የሆኑት። ሁለቱ በከፊል የተጎዱ ናቸው። ከጤና ጣቢያዎች አንጻር 69 አሉ። ከ69ኙ ሰባቱ ናቸው በከፊል። ሌላው በጣም ከፍተኛ ጉዳት የደረሰበት ነው። አገልግሎት ለመስጠት የሚያስቸግር even ግንባታውም ጭምር ከጥቅም ውጭ የሆነበት፣ በከባድ መሳሪያ የፈረሰበትኝ፣ ሆን ተብሎ የፈረሰበት፣ መረጃ የተቃጠለበት፣ አንዳንዶቹ ጤና ጣቢያዎች መቃብርም ጭምር ያደረጓቸው ናቸው።
ይሁን እንጂ ችግሩ የጋራ በመሆኑ በጤና ሚኒስቴርና ጤና ጥበቃ ቢሮ ከሌላ አካባቢ ካሉ ጤና ተቋማትና ጤና መምሪያዎች ጋር ትስስር በመፍጠር የወደሙ ተቋማትን መልሶ ለመገንባትና ለማቋቋም እየተሰራ መሆኑን ሲስተር ሰላማዊት ተናግረዋል።
የጤና ጥበቃ ሚኒስቴርም ሆስፒታሎችን ከሆስፒታሎች አስተሳስረዋል። የክልሉም በክልል ውስጥ ያሉ ሆስፒታሎችን አስተሳስሯን ከተጎዱ አካባቢ ያሉ ሆስፒታሎች ጋር ዞኖችንም ጭምር ተሳስሯል። ለምሳሌ ሰሜን ወሎ ምስራቅ ጎጃም ጋር ተሳስሯል። በዚህ ጤና ጣቢያዎች እንዲደገፉ ግብዓት እንዲመጣ ያው share እየተደራረግን አገልግሎትን ማስጀመር እንድንችል እየተሰራ ነው ያለውና በዚህ ልክ ነው እንግዲህ ያለው። ተቋሞቻችንን ወደ ነበረው እንመልሳለን ሲሆን ከፍ ባለ ደረጃ የሁሉም አካል ርብርብ ተጨምሮበት እገዛ ተጨምሮበት መንግስትም አግዞን የተሻለ ስራ እንሰራለን ብለን እናስባለን።
የዚሁ አንድ አካል የሆነው የሐዋሳ ቲቺንግ ሆስፒታል የመርሳን የመጀመሪያ ደረጃ ሆስፒታል መልሶ ለማቋቋም የመድኃኒትና ሌሎች ግብዓቶችን እያሟላ ነው። የሐዋሳ ሪፈራል ሆስፒታል ስራ አስኪያጅ አቶ ዝናው ጎርቢሶ ሆስፒታሉ የተሟላ አገልግሎት እስከሚሰጥ ድጋፉ ተጠናክሮ ይቀጥላል ብለዋል።
ለመጀመሪያ ጊዜ የመጀመሪያ እርዳታ ሊያሰጣቸው የሚችል እቃ ይዘን መጥተናል። መጀመሪያ ዙር ከ2 ሳምንት በፊት ወደ 2 ሚሊዮን የሚጠጋ እቃ ነው ያመጣነው። በዛን ጊዜ ለድንገተኛ ስራ የሚሆን ማለት ነው። በሁለተኛ ዙር ደግሞ ወደ 4 ሚሊዮን የሚጠጋ እቃ ነው እንዳያችሁት መድኃኒት እና ቁሳቁስ ይዘን የመጣነው። የሚቀሩ ብዙ ነገሮች አሉ። ግን በመሰረታዊነት ዛሬ አንድ እናት ብትመጣ፣ አንድ አባት፣ አንድ ሕፃን ቢመጣ እንደ ጤና ባለሙያ ባዶ እጃቸውን እንዳይሆኑ የሚያደርግ ያክል ነው ይሄ ድጋፍ።
የመርሳ የመጀመሪያ ደረጃ ሆስፒታል ስራ አስኪያጅ አቶ አድማሱ ተስፋዬ እየተደረገ ያለው ድጋፍ ለማህበረሰቡ ዕለታዊ ችግር እፎይታ ቢፈጥርም ሆስፒታሉ ሙሉ በሙሉ በመውደሙና ከ320 ሺህ በላይ ሕዝብ የሚያስተናግድ በመሆኑ ሌሎችም ድጋፍ እንዲያደርጉ ጠይቀዋል።
የጉዳት መጠኑ ከፍተኛ ነው። ምንም ከዜሮ ነው እየተነሳን ያለ ነው። ነገር ግን ወገኖቻችን ደግሞ አይዟችሁ ብለው ሲመጡልንና እኛን support ለማድረግ ሲመጡ እንትኑ ግብአቱ ብቻ አይደለም ሞራልም እየተሰማን ነው ያለው። ከደቡብ መጥቶ ሰሜን ላይ ይሄን support ሲያደርግ ደግሞ እውነትም ኢትዮጵያዊነትም ይሰማሃል። ደስ የሚል ስሜት ነው እየተሰማን ያለውና ይህ ግብአት መጥቷል ማለት ግን ይሄ ሆስፒታል ሙሉ ነው ማለት አይደለም። አሁንም ቢሆን በመንግስትም መንግስታዊ ያልሆኑ ድርጅቶችም ግለሰቦችም support ቢያደርጉና ከዚህ የተሻለ ስራ እንሰራለን።